ጤና ይስጥልኝ ተመልካቾቼ፣ እንደምናላችሁ። ዛሬ ደግሞ ቆንጆ መለዋ አብረን እንሰራለን። መለዋዬን ለመስራት የሚያስፈልገኝ እዚህ ጋር ነጭ ዱቄት አለኝ፣ ጨው እና ቀዝቃዛ ውሃን ያቀረብኩት። ትንሽ ጨው የሚያስፈልገንን ያህል እናደርግበትና ከዛ በኋላ ውሃዬን ጨምሬ ይሄን ብቻ ሌላ ምንም ነገር አይፈልግም፣ እርሾም አይጨመርበትም። ይሄንን ቆንጆ አድርጌ አሽቼ በደንብ አብኩቼው እመለሳለሁ። አሁን በደንብ አድርጌ አሽቼ በዚህ መልኩ ትቼዋለሁኝ። በጣም ነው የሚሳበው እንደምታዩት ቆንጆ ሆኖ በደንብ ሆኖ ታሽቷል ማለት ነው። ይኸው እንደምታዩት ተመልሶ ቦታው ይመጣል ማለት ነው። ይበልጥ ደግሞ እንዲታዘዝና መሳሳብ እንዲችል 15-20 ደቂቃ የሚሆን ክድን አድርጌ አስቀምጠውና ከዛ መለዋችንን መስራት እንጀምራለን ማለት ነው። አሁን ለ15 ደቂቃ ሊጡን ካሳረፍኩት በኋላ በደንብ እንደዚህ የሚታዘዝ የሚሳብ ሊጥ ሆኗል ማለት ነው። እዚህ ጋር ሊጡን የማቆይበትን እቃ ዘይት ቀብቼዋለሁ። ለመስራት የሚያስፈልገኝ ደግሞ የምቀባው እዚህ ጋር ዘይት አለኝ። እዚህ ጋር ደግሞ ሰሞሊና ደቀቅ ያለው ይሄ ሽርክቱ ማለት ነው። እሱን አቅርቤያለሁ ማለት ነው። አሁን ሊጦቹን እኩል እኩል በሚሆን አይነት ከፋፍልና አስቀምጣቸዋለሁ። የምዳምጥበትን ትሬን እንደዚህ በስሱ ዘይት ከቀባሁት በኋላ ከፈለጋችሁ እዚህ counter ኣችሁም ላይ ማድረግ ትችላላችሁ ማለት ነው። እዚህ ጋር ከፋፍዬ ከሸፈንኳቸው ሊጦች ውስጥ እንደዚህ እያነሳሁኝ መዳመጤን እጀምራለሁ ማለት ነው። በደንብ ነው የሚሳሳበው። በእጃችንም እንደዚህ እያደረግን እያገላበጥን ማድረግ እንችላለን። ከአሁን በኋላ በደንብ ነው የሚታዘዘው ማለት ነው። እንግዲህ ይሄንን ስለመረጥኩኝ ትንሽ ይንኳኳባችኋል። እንዲህም በዚህም እንደዚህ እያደረጋችሁ መዳመጥ ትችላላችሁ ማለት ነው። እንደምታዩት በጣም በጣም በስሱ ነው እኔ የሳብኩት። በሳባችሁት ቁጥር በእጃችሁ በጣም እንደዚህ መሳብ ይችላል ማለት ነው። ከዚህም በላይ እየሳብን እንደዚህ ልንለጥጠው እንችላለን። እኔ ሊጦቹን በትንንሹ ስለቀነስኳቸው እዚህ ጋር በደንብ ይታያችኋል። በጣም በጣም ስስ ነው ማለት ነው። ደቀቅ ያለውን የዱቄት አይነት ቤት ውስጥ ካሏችሁ ዱቄቶች ውስጥ ደቀቅ ያለውን አይነት ስትመርጡ ሊጡ በደንብ መታዘዝ ይችላል ማለት ነው። እዚህ ላይ እንደዚህ ሰሞሊናውን በተን እናደርግበትና እያንዳንዱ layer ኦች ተለያይተው እንዲቀመጡ ይሆንልናል ማለት ነው። ከዱቄት ይልቅ ይሄንኛው ትንሽ ይረዳዋል። ዘይትም በጣም አላበዛውበት፣ ምክንያቱም ሰሞሊናው ዘይቱን በምናደርግበት ፋንታ ይረዳናል ማለት ነው። ስለዚህ አነስ ያለ ቅባት እንድንጠቀም ይሆናል ማለት ነው። እንደዚህ እያደረግን እስከሚያንስ ድረስ እንዲህ አድርገን እየሸፈንኩኝ በፎይል አስቀምጣቸዋለሁ ማለት ነው። የሚቀጥለውን ደግሞ እንዲሁ እዚህ ላይ አድርገን ዘይት በነካው በኩል እንዲህ እንገለብጠዋለን። እንደምታዩት ይኸው መዳመጫዬን እንኳን እየተጠቀምኩኝ አይደለም፣ በራሱ እንደዚህ ሆኖ መሄድ ይችላል ማለት ነው። ደቀቅ ያለውን የዱቄት አይነት ከመረጣችሁ በኋላ ከዛ በኋላ ትንሽ ካቦካችሁት በደንብ እሽት አድርጋችሁ ካቦካችሁት በኋላ 10-15 ደቂቃ አረፍ እንዲል ሊጡ እንዲያያዝ ስታደርጉት ተመልከቱ። እንደዚህ አሁን እስካሁን ድረስ መዳመጫዬን አልተጠቀምኩትም ማለት ነው። በራሱ እንደዚህ አረቦቹ ይሄንን ነው አይደል እንዲህ እያደረጉ እንደዚህ እያደረጉ የሚያሳስቡት። ያው እንደዚህ በራሱ በደንብ መሳብ ይችላል ማለት ነው። በደንብ መታዘዝ ይችላል ማለት ነው። መዳመጫችንን መጠቀም አይጠበቅብንም ማለት ነው። ተመልከቱት፣ በራሱ ይሄዳል። እዚህ ጋር ጫፉ እንደዚህ ወፍራም እንዳይሆን እነሱ እንዲህ በጣታችን እያደረግን እቃችንን ተጠቅመን እንደዚህ እናሳሳቸዋለን ማለት ነው። እንዲህ በደንብ አድርገን ካሳሳብነው በኋላ ትንሽ በውስጥ በኩል ደረቅ ስለሆነ እንደዚህ እያደረግን ሳይበዛ፣ ያው መለዋ እንግዲህ ዘይት በደንብ ይፈልጋል ታውቃላችሁ። ግን ዘይቱን ደግሞ መመጠን እንችላለን ማለት ነው። አሁን ብዙ ዘይት ከምናደርግ ይልቅ ደግሞ በዚህ እናግዘውና እንደዚህ layer ኦቹ እንዲለያዩ በዚህ እንዲህ እናደርገዋለን ማለት ነው። ወዴትም በኩል ብታጥፉት ምንም ችግር የለውም። መተጣጠፍ ነው ብቻ የሚፈልገው። እንደዚህ እናደርጋለን። አሁን እዚህ ጋር ዘይት አንጨምርም። በዘይታችን ፋንታ ይሄንን እናደርጋለን። እንደዚህ እያደረግን ትንሽ እስከሚሆን ድረስ እያደረግን እናሳርፈዋለን ማለት ነው። የቀሩኝንም እንደዚህ አድርጌ በደንብ አድርጌ አሳስቻቸው እመለሳለሁ። እንዲህ ያሳረፍነውን ሊጥ እናመጣና ዘይታችንን ከስር አድርገን እንደዚህ ካለመዳመጫ እንደዚህ በደንብ ስስ እንዲሆንልን እንዲህ ከላዩ ላይም ዘይት እናደርግና ከዛ በኋላ በራሱ እንደዚህ መታዘዝ መሄድ ይጀምራል ማለት ነው። ሁሉም ቦታ እንደዚህ balance እያደረጋችሁ ከዛ በደንብ ሆኖ ቅባት አግኝቶ በደንብ ሆኖ እንዲታዘዝ ይሆናል ማለት ነው። እዚህ ጋር የዳመጥኳቸውን እያንዳንዱን እንደዚህ አድርጌ ከውስጥ በ foil ሸፍኜ እንደዚህ አድርጌ አስቀምጫቸዋለሁ እስከምጨርስ ድረስ፣ አሁን እንዳይደርቅብን ማለት ነው። እያንዳንዱን እያወጣሁኝ ወደ መጥበሻዬ መጥበስ እጀምራለሁኝ ማለት ነው። እሳቱን ቀንሼ ወፈር ያለ መጥበሻ እሳቴ ላይ አድርጌያለሁኝ። አሁን ዳምጠን ስለጨረስን ትንሽ ይህንን ሰፋ እንዲል በመጥበሻችን ልክ እናደርገውና ወደ መጥበሻችን እናደርጋለን ማለት ነው። እንደዚህ በስሱ ከላይ እንደዚህ አድርጌ ዘይት ትንሽ አደርግበታለሁ። መጥበሻዬንም ሳይበዛ ዘይት እንዲሁ ብቻ brush አድርጌዋለሁኝ። ብትፈልጉ በክብ፣ ብትፈልጉ ደግሞ እንደዚህ አራት ማዕዘን እንዲሆንም ከፈለጋችሁ እንዲህ ታደርጉና በጣም ስስ ነው። በመጥበሻዬ ልክ እንደሚሆን አድርጌ እንደዚህ አድርጌዋለሁኝ። አሁን ቀስ እያለ ውስጡ በደንብ እንዲበስል እሳቱን ቀንሰን ወርቃማ እስከሚሆን ድረስ ቶሎ ቶሎ እያገላበጥን እንጠብሰዋለን ማለት ነው። ተመልከቱት። አሁን ትንሽ ብቻ ነው መጠጥ ያለው እንጂ አልበሰለም ገና ማለት ነው። እንደዚህ እያደረግን እያገለባበጥን እንዳይለበለብና እንዳይጠቁር ቆንጆውን color እንዲይዝልን እያደረግን ከዛ ከላይ ይሄ የምናርከፈክፈው ዘይት መጥበሻው ላይ ሲያርፍ የሚመጣው የቂጣው ሲጠበስ የሚመጣው circle ይበልጥ ለመለዋው ቆንጆ ውበት ይሰጠዋል ማለት ነው። እንዲህ እያደረግን እያገላበጥን እንጠብሰዋለን። አሁን እንደዚህ ቀስ አድርጌ እሳቱን ቀንሼ በደንብ አድርጌ ውስጡ እንዲበስል ካረኩት በኋላ ትንሽ እሳቱን ጨመር ሳደርግ ውስጡ እንዲከፋፈት ያጣጠፍናቸው layer ኦች ወደ ላይ ኩፍ ማለት ይጀምራሉ ማለት ነው። እንደምታዩት ልብልብ ብሎ ከላይ ብቻ ጠቁሮ ውስጡ ሊጥ እንዳይሆንብን በሁሉም በኩል እኩል እኩል ቶሎ ቶሎ እያገለባበጥነው ቆንጆ አድርገን እንደዚህ ዘይት ስላለው እንዳትቃጠሉ እጃችሁን እንደዚህ ጠፍጠፍ ባለ ነገር እንደዚህ እያደረጋችሁ እያገላበጣችሁ ቆንጆ ሆኖ ይጠበሳል ማለት ነው። መለዋውን በስተመጨረሻ በዚህ መልኩ እንደዚህ ሰርቼ ጨርሻለሁ ማለት ነው። ሁሉንም በጣም ሳሳ አድርጌ ነው የጠፈጠፍኳቸው። እንደዚህ እንደምትሰሙት ቅብር ያለ እንዲህ እያንዳንዱ ክፍትፍት ያለ እንዲህ እንደምታዩት ቆንጆ የሆነ ውስጡ በደንብ ቅርፊት ሆኖ እንደዚህ ክፍትፍት ያለ ቆንጆ ሆኖ አልቆልናል ማለት ነው። እንደዚህ መለዋን ከቂጣ የሚለየው ነገር እንግዲህ እንደዚህ ሆኖ ክፍትፍት ማለቱ ዘይቱን እያንጠባጠብን በሙሉ ዘይት እያደረግን በምንጋግርበት ጊዜ እንደምታዩት እንዲህ ቅንብር ያለ ደስ የሚል ይሄ ክሪስሚሉ ወይም ሰሞሊናው እንዲህ እያንዳንዱ ቂጣ እንዲለያይ ዱቄት በምናደርግበት ፋንታ እንደምታዩት እንዲህ ቅርፊት እንዲሆን ይረዳናል ማለት ነው። ቂጣና መለዋ የሚለያየው እንዲህ ዘይት እያደረግን በምንጠብስበት ጊዜ እነዚህ የሚያወጡት ዘይቱ በዘይቱ የተጠበሰው የሊጡ የዘይቱ ቅርጽ ቆንጆ color ይሰጠዋል፣ ቆንጆ ቃናም ደግሞ ይሰጠዋል ማለት ነው። ልክ እንደ ብስኩት እንደተጠበሰ አይነት ነው የሚሆነው። የቂጣ taste ኡን እንትን ይላል ይተውና ልክ በቃ ቆንጆ በጣም ጣፋጭ መለዋ ይሆናል ማለት ነው። ውስጡ እንግዲህ ጨው ብቻ አድርገን በውሃ ብቻ ነው አብኩተን የሰራነው። አሁን እዚህ ጋር ወለላ ማር፣ ቆንጆ ማር አቅርቤ ያለሁኝ እንደምታዩት በማር በምትፈልጉት ነገር ጾም በማይሆን ጊዜ ደግሞ ለልጆች ቸኮሌት ተቀብቶ ቆንጆ ሆኖ እንደዚህ ቆንጆ ቁርስ፣ ቆንጆ መክሰስ መሆን ይችላል ማለት ነው። እንደዚህ አድርገን እንደምታዩት ይኸው እንዴት በጣም ቅንብር ያለ በጣም ቆንጆ ነው። እኛ በጣም ነው የምንወደው መክሰስ፣ ቁርስ በጣም በቃ weekend ላይ እንደዚህ ሰርተን እዚህ ጋር ቆንጆ የጦስኝ ሻይ ስኳር አነሳ አድርጌ ስኳር ጨምሬ አብሬ ነው ያፈላሁት። ከመለዋ ጋር የሚሄደው እንግዲህ ልክ እንደ ባህሉ ሀረር ስኳር ገብቶ ነው ሻይ የሚፈላው አይደለ? የጦስኝ ሻይ፣ የሻይ ቅጠል ሻይ፣ በቁጢ ሻይ አፍልታችሁ እንደዚህ አድርጋችሁ ከልጆቻችሁ ከቤተሰቦቻችሁ ጋር እንድትመገቡ እያልኩኝ የዛሬ የመለዋ ስራዬ ይሄንን ይመስል ነበር። በቀጣይ በሌሎች ስራዎች እስከምንገናኝ በያላችሁበት ሰላም ቆዩኝ። ቻው።